ለትንሳኤ በዓል ወደ ሀገር እየገቡ ለሚገኙ ሁለተኛው ትውልድ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል እየተደረገ ነው። Back to Your Origins የሚል ስያሜ የተሰጠውና ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ለሚኖሩ የሁለተኛው ትውልድ ኢትዮጵያውያን ያቀረቡት ጥሪ በሶስቱ ዙር እንደሚካሄድ ይታወቃል። በዚህም ከታህሳስ 20 እስከ ጥር 30 ቀን 2016 ዓ.ም በመጀመሪያው ዙር ከብዝሃ ባህል መሰረቶ ጋር ይገናኙ በሚል በተሰየመው መርሃ ግብር ወደ ሀገር ገብተው እንደነበር ይታወሳል።
ሁለተኛ ትውልድ ኢትዮጵያውያንን ከሀገራቸው ከታሪክና ባህል መሰረታቸው ጋር ለማስተሳሰር፣ ለማስተዋወቅ ነው። የመጀመሪያው ዙር ከባህል የባህላቸውን እንዲያውቁ፣ እንዲረዱ፣ ከሀገራቸው ጋር ትስስር እንዲፈጥሩ ከፍተኛ ጥረት ተደርጓል።
አሁን ደግሞ ታሪካዊ መሰረቶን ይወቁ በሚል በተሰየመው መርሃ ግብር ሁለተኛው ትውልድ ኢትዮጵያውያን በሁለተኛው ዙር ወደ ሀገር እየገቡ ይገኛሉ። የእረፍት ጊዜያቸውን ተጠቅመው የሀገራቸውን ታሪክ እንዲያውቁ፣ የአያቶቻቸውንና የቅድመ አያቶቻቸውን አይበገሬነትና መስዋዕትነት እንዲገነዘቡ ያስችላል ተብሏል።
ልጆች ሀገራችሁን እዩ፣ የአያቶቻችሁን አገር እዩ፣ የቅድመ አያቶቻችሁን አገር እዩ። የሀገራችን የጀግና ሀገር ናት። ጥሩ ሀገር ነው ሀገራችን።
ሌላውም የሌላውም ስሜት flight ውስጥ የሚያወራውም ሰው ስሜቱ በቃ አገሩን ይወዳል። በቃ ቅርሱንም መጎብኘት ይፈልጋል። ግን መንግስት እንዲያመቻችለት ይፈልጋል። ሀገር ሰላም እንዲሆን ይፈልጋል። ሰላም ከሆነ ሁሉም ሰው invest የማያደርግበት ምንም ምክንያት የለም።
እዚህ ጋር ያለው ድባቡ ደስ ይላል በጣም፣ የሆነ በዓል በዓል ይሸታል ምናምን፣ አሪፍ ድባብ አለው። ኑ በዓልን ኑ እዚህ እናክብር አንድ ላይ። የመጡም ሰዎች አሉ። አንድ ላይ በዓል እናክብር ነው የምለው ለሁሉ። ደስ የሚል ነገር አለ።
አመት በዓልን miss አድርጌ ነው። በጣም ደስ ይላል ሀገራችን፣ በጣም ደስ ይላል አቀባበሉ። በጣም ደስ ብሎኛል። እምባዬ ሁሉ መጣ እና ደስ ይላል። ሁሉም መምጣት ነው የሚፈልጉት። ያው በስራ ጉዳይ ምናምን ሆኖ ነው እንጂ ሁሉም ሰው አበሻ በሙሉ ሀገሩ መምጣት ነው የሚፈልገው። በጣም ደስ ይላል። አሁን ደግሞ ሀገራችን ቆንጆ እየሆነች ነው እና ደስ ይላል በጣም።
ልጄ እዚህ ነው ያለው። ልጄ ነው የናፈቀኝ። Of course ቤተሰብ ይናፍቃል። አጠቃላይ ከቤተሰብ ጋር በዓል ማሳለፉ ይናፍቃል። ቤተሰብ፣ ሀገር ይናፍቅሻል።
ከዚህም ባለፈ ቅድመ አያቶቻቸው ከራሳቸው አልፎ ለጥቁር ሕዝቦች ነጻነት ያበረከቱትን አስተዋጽኦ እንዲረዱ በማድረግ የሀገር ፍቅር ስሜታቸው እንዲዳብር ብሎም በዚህ አኩሪ ታሪክ ተነሳስተው በዘመናቸው ፍሬያማ አስተዋጽኦ እንዲያበረክቱ ለማስቻል ያለመ መሆኑ ተጠቁሟል።
አሁንም እንግዲህ እስከ ሚያዝያ 30 የሚቆይ ስለሆነ ቀሪ ሁነቶች ይኖራሉ፣ የፓነል ውይይት ይኖራል። ስለዚህ በዚሁ እንግዲህ ጥሩ ቆይታ እንዲኖራቸው የተቻለው ጥረት ይደረጋል።
የኢትዮጵያ አየር መንገድ የበረራ ትኬት፣ ሆቴሎች፣ አስጎብኚ ድርጅቶች የዋጋ ቅናሽ በማድረግ ሁለተኛው ትውልድ ኢትዮጵያውያንን ተቀብለው በማስተናገድ ላይ ይገኛሉ። ሁለተኛው ምዕራፍ ከታሪካችሁ ተዋውቁ በሚል መሪ ሀሳብ ሲካሄድ፣ በቀጣይ የሚካሄደው ሶስተኛው ምዕራፍም አሻራችሁን አኑሩ በሚል መሪ ሀሳብ ከሰኔ እስከ መስከረም 20 2017 ዓ.ም ድረስ እንደሚከናወን ተገልጿል።
በሶስተኛው ዙር ደግሞ መጥተው አገራቸውን አውቀው ለሀገራቸው የሚሰጡበት እንዲሁም volunteer የሚያደርጉበት ጊዜ ነው የሚሆነው። So በዛ በሶስተኛው ደግሞ የተለያዩ ሁነቶች የአረንጓዴ አሻራን እንዲሁም የተለያዩ የበጎ ፈቃድ አገልግሎቶችን ጨምሮ የተለያዩ ሁነቶች ተካተው ይጠብቃሉ ማለት ነው። ስለዚህ አሁንም ጥሪያችን እንደተጠበቀ ነው። እስካሁን ያልመጡ በቀሩት ጊዜያት እንዲመጡ፣ እንዲሁም ደግሞ ክረምት ላይም ፕላን ያደረጉ ይሄንኑ የተሳካ ጊዜ እንደነበራቸው አውቀው እንዲመጡ በድጋሚ ጥሪያችንን እናስተላልፋለን።
በአቀባበል ስነ ስርዓቱ ላይ የቱሪዝም ሚኒስቴር አምባሳደር ናንሲሴ ጫሌን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።